ሰው የተለያየ መልክ እንዳለ ሁሉ የህይወት መንገዱም የተለያየ ነው። በዚህ ውስጥ የተለየውን የራስ መንገድ መምረጡም በመለየት ውስጥ የተሻለ ልዩነትን የሚፈጥር ነው። ከዚህ ጋር ተያይዞ ራስን ከሌሎች ጋር ስለማነጻጸር ልናነሳ ወደናል። ተመልካቾቻችን፣ ራስን በዙሪያ ካሉ ሰዎች ጋር ማነጻጸር ራስን ካለማክበር እንዲሁም የቅናት ስሜት እንደሆነም ይነሳል። በዚህ ስሜት ውስጥ ያሉ ሰዎች ከሌሎች ጋር በሚፈጥሩት ንጽጽሮች በነገሮች ላይ ለውሳኔ መቸገርን፣ ከራስ ሀሳብ ይልቅ የሌሎችን መንገድ መከተልንም ይመርጣሉ። ይህ ደግሞ ለራስ ያለ ግምት ዝቅ እንዲል አልፎም ለስነ ልቦና ችግር ያጋልጣል የሚል እይታ አለ። እንግዲህ ይህንን ተመልክቶ አንድ የምናየው የስነ ልቦና ጉዳይ አለ። ይህንን ያዘጋጀችው ቅድስት ብርሃኑ ነች። ከዚህ ዝርዝር ጉዳይ በፊት ግን እዚህ አጠገቤ አቶ ሻረው አለማየሁ የስነ ልቦና ባለሙያ ተገኝተዋል። በጉዳዩ ላይ ማብራሪያ ይሰጡናል። ተመልካቾቻችን፣ ከእንግዳችን ጋር የምናደርገው ቆይታ ከዝርዝር ጉዳዩ በኋላ ይቀጥላል። ተከታትለን እንመለስ።
ትልቅ ደረጃ ላይ ለመድረስ ያንን ሰው እንደ ሞዴል ለማየትና እንትን ለማለት እንጂ ከሰው ጋር አላነጻጽርም ራሴን። እኔ እግዚአብሔር የሰጠኝ የኔ የራሴ የሆነ ማንነት አለኝ ብዬ እንጂ ማምነው ለምን እንደዛ ሰው አልሆንኩም እንደዚህ የሚለውን ነገር እንትን አለልም።
የተለያየ አመለካከት ነው ያለን። ሁላችንም አሁን አሻራችን የሰው ልጅ ሁሉ በዓለም ላይ ሲፈጠር በምድር ላይ ያለው የሞተው ያለው ለወደፊት የሚፈጠረው የሰው ልጅ የተለያየ ነው። ስለዚህ የተለያየ ብቃት ነው ያለን፣ የተለያየ መልክ ነው ያለን፣ የተለያየ ጉልበት ነው ያለን፣ የተለያየ ነገሮች ነው ያለን።
ከሌላ ሰው ጋር አላወዳድርም። ማንም የተጻፈለትን ነው የምኖረው ነው ብዬ ነው የማምነው እንጂ ራሴን ያው መጀመሪያ ከራሴ ጋር ነው የማወዳድረው። ራሴን ካሸነፍኩ ደግሞ የትኛውንም ነገር አሸንፋለሁ ብዬ ነው የማምነው።
እኔ ምንም የለኝም፣ ይበልጠኛል፣ ትበልጠኛለች። እነዚህ ሁሉ ስሜቶች ራስን በዙሪያ ካሉ ሰዎች ጋር ማነጻጸር ነው። ይህ ደግሞ ራስን ካለማክበር እንዲሁ የቅናት ስሜት እንደሆነ የዘርፉ ባለሙያዎች ያስረዳሉ። እንዲህ ያሉ ሰዎች ራሳቸውን ካለማወቅ እንዲሁም የመጡበትን ዓላማ ካለመረዳት እንደሆነም ይነሳል።
ራሳቸውን ካለማወቅ የሚያመጡት ነገር ነው። እንደዚህ አይነት ችግር ውስጥ ያሉ ሰዎች ካሉ ራሳቸውን ካለማወቅና በዚህ ምድር ላይ ለምን ዓላማ እንደመጡ ስላላወቁት ነው። ብዙ ጊዜ ሰዎች ይህንን ባህሪ ላያውቁት ይችላሉ። እንደዚህ አይነት ባህሪ ያለኝ እንዴ፣ ራሴን ከሰው ጋር አወዳድራለሁ እንዴ ብለን ልናስብ እንችላለን። ለምሳሌ በተለይ በምናያቸው social media ዎች ሰው ባለባበስ፣ በጣም በትናንሽ ነገር፣ በሚይዟቸው መኪኖች፣ በሚኖሩባቸው ቤቶች እና ሰዎች ሳያስቡት ቃላት ያወጣሉ። ሰው የአፉን ፍሬ ነው የሚበላው እና ሁልጊዜ የሚናገሩት ነገር ለራሳቸው ላይታይ ይችላል፣ ለሰው ግን ሊታይ ይችላል።
በዚህ ስሜት ውስጥ ያሉ ሰዎች ከሌሎች ጋር የሚፈጥሩት ንጽጽር እከሌ ከኔ የበለጠው ለምንድን ነው፣ እንዴት ከኔ ተሻለ በሚል ጥያቄ የቅናት ስሜት ውስጥ ይገባሉ። አልፎም ለአላስፈላጊ የአእምሮ ውጥረት ይዳረጋሉ። ይህ ደግሞ የራሳቸውን ማንነት አልፎም ለራስ ያላቸውን ግምት እለት በእለት እንዲሸረሸር ያደርጋል።
በራስ መተማመን ይሸረሽራል። የራስ ግምትን ይሸረሽራል። የአልችልም ባይነትን ያመጣል። ሁል ጊዜ የደስታንና የእረፍትን የእፎይታን ነገሮች የእርካታን ሁኔታ የሚወሰነው በሁኔታዎች ነው። ስለዚህ ሁል ጊዜ ሁኔታዎች ናቸው እነዚህ ሰዎች ሚንጧቸው፣ የራሳቸው ደስታ አይደለም፣ የራሳቸው ማንነት አይደለም፣ ወይ ደግሞ ቅድም እንደገለጽኩት የራሳቸው የመጡበት ዓላማ አይደለም። ሰዎችን ባዩ ቁጥር ለምሳሌ እነሱ ያሰቡት ነገር እኮ ይኖራል። እነሱ ያሰቡትን ነገሮች ሌሎች ሰዎች ሰርተው በሚያዩበት ጊዜ ከማበረታታት ይልቅ እንዴ ይህንን ነገር እኮ እኔ አስቤው ነበር በማለት በአሉታዊ መንገድ እነዛን ሰዎች በመተርጎምና ማህበራዊ ነገሮቻቸውን ወደ ማበላሸት ሁላ ይሄዳሉ።
ሲፈጠር የራሱ እድል የራሱ እጣ ፈንታ አለው። ያ ለዛ ሰው የተሰጠው ነው። ይሄ የኔ እምነት ነው እንጂ ልክ እንደዛ ሰው ካልሆንኩ በሚል በብዙ ነገር ትጎጃለሽ። Economically ም plan ሽ ሳይሆን ሌላ ወጪዎች፣ ሌላ ሌላ ነገር ውስጥ ራስህንም የማጣት ነገር ይመጣል። የተሰጠሽ ማንነትንም ያንን ሰው መስላለሁ ስትይ ልታጭ ትችላለሽ።
ራሱን ከሌላ ጋር የሚያወዳድር ከሆነ ሁል ጊዜ እየሰጠመ ነው ሄደው። ምክንያቱም የራሱን ሳይሆን የሚያየው የሌላ ሰውን ስለሆነ እየሰጠመ እየሰጠመ ይሄዳልና ራሱን በመልካም ነገር ራሱን ከሰው ጋር ማወዳደር ተገቢ ነው። ነገር ግን በሌለው ነገሮች ላይ ሌላ ያለውን እያየ ማለት ተገቢ አይደለም፣ ጤናማ አይደለም ብዬ ነው የማስበው።
ሳይኮ ልትጎጂ ትችያለሽ።
ራስሽን ከሌላ ከሰው ጋር አወዳድረሽ ከዛ ሰው ጋር እንኳን balance ማታደርጊ፣ ያ ሰው የደረሰበት ቦታ መድረስ ካልቻልሽ፣ ያው ራሱን ከሰው ጋር የሚያወዳድር ሰው እኔ ያሸንፋል ብዬ አላስብም። በየትኛውም በኑሮም ደረጃ በተለያዩ ነገርም ከሄድሽ ራስሽን ነው መጀመሪያ ማሸነፍ ያለብሽ።
ራስን ከሌሎች ጋር ማነጻጸር ሁሌም ሌሎች የተሻሉ እንደሆኑ ማመን ያስከትላል። በነገሮች ላይ ለውሳኔ መቸገርን፣ ከራስ ሀሳብ ይልቅ የሌሎችን መንገድ መምረጥም ሌላኛው ውጤቱ ነው። ይህ ተጽዕኖ ለራስ ጥላቻ እንዲፈጥር እንዲሁም ለሌሎች የስነ ልቦና ችግሮች ተጋላጭነትን ይፈጥራል።
በጣም የከፋ የሆነ የራስ ጥላቻ አላቸው። እንደዚህ አይነት ምልክቶች ይታዩባቸዋል። በተለይ ራሳቸውን ከሌሎች ሰዎች ጋር የሚያወዳድሩ እና በቃላትም ወይም ደግሞ በምናየው ነገር ብቻ አይደለም፣ በውስጣዊ ህመም ራሱ ይሰቃያሉ። በሚገርም ሁኔታ ማለት ነው። እነዚህ psychosomatic የሚባሉ ህመሞች አሉና አንዱ ሰዎች በሚያስቡት ነገር በጣም በብዙ መንገድ በድርጊትም ከገለጹት በኋላ በውስጣቸው ባሉ እነዚህ በጨጓራ ህመም፣ በተለያዩ ይህንን አመመኝ ብለው ራስ ምታት፣ ጀርባዬን አቃጠለኝ፣ እግሬን አመመኝ፣ እጄን አመመኝ ብለው ወይም ከፍሎ ያመኛል የሚሉት ነገሮች ሁላ ወደ ጤና መታወቂያ ያደርሳቸዋል ማለት ነው።
በዚህ ስሜት ውስጥ ያሉ ሰዎች በቅድሚያ ዓላማቸውን ማወቅ፣ ለራሳቸው ያላቸውን ግምት ማስተካከል በመፍትሄነት ተቀምጧል።
በዚህ ምድር ላይ ስመጣ ለምንድን ነው የመጣሁትኝ? በቃ እኔ አላማ አለኝ፣ እዚህ ጋር ጥሪ ያለኝ አጀንዳ አለኝ። ስለዚህ እዚህ ምድር ላይ ስመጣ አጀንዳ እስካለኝ ድረስ ያንን አጀንዳ ጥሪዬን ፈልጌ በማግኘት ውስጥ መኖር አለብኝ እንጂ ሁል ጊዜ ከሰዎች ጋር መወዳደር የለብኝም። በነገርሽ ላይ አላማሽን ስታውቂ፣ አጀንዳሽን ለምን እንደምትኖሪ ስታውቂ ለዛ ነገር ነው የምትተጊው። ሰዓትሽን ለዛ ነው የምትሰጪው፣ ጊዜሽን ለዛ ነው የምትሰጪው። እያንዳንዱን ነገር የምታከናውኚው ከዛ ነገር አንጻር ነው እንጂ ከሰዎች አንጻር አይደለም። ያንቺን መንገድ ታውቂዋለሽ። ስለዚህ ያንን መንገድ የሚያውቅ ሰው ሁል ጊዜ ከራሱ ጋር ነው የሚወዳደረው ማለት ነው። በራሱ መንገድ ውስጥ ነው የሚሮጠው። ያ ነገር እንግዲህ በስጦታዎቹም ይገለጻል።
ለሁሉም ሰው መሰረቱ ቤተሰብ እንደመሆኑ ወላጆች ከቤት ጀምሮ የልጆቻቸው አመለካከት ላይ ትኩረት አድርገው መስራት እንዳለባቸው ባለሙያዋ ያነሳሉ።
ወላጆች በጣም በጣም ከሚናገሩት ነገር ጥንቃቄ ማድረግ አለባቸው። ለምን እንደሚናገሩት፣ ያንን ነገር ለምን እንደሚያስቡት ምክንያታዊ መሆን መቻል አለባቸው። ለልጆቻቸው ስጦታዎቻቸውን ፈልገው እንዲያገኙ ማበረት፣ አንተ እዚህ ላይ ጎበዝ ነህ፣ ይህንን ነገር እኮ ብታደርግ፣ ስህተትም ካዩ ይህንን ነገር እኮ ብዙ ትክክል አይደለህም፣ በቃ ይህን በዚህ አስተካክለው፣ ከቁጣ ከምሬት ካላስፈላጊ ቃላት ይልቅ የማበረታታትና ምክንያታዊ ሆኖ የማረም ነገር መስራት መቻል አለባቸው። ሀገር የሚቀረጸው ከቤተሰብ ስለሆነ ማለት ነው።
እንግዲህ ቀደም ሲል የተከታተልነው ራስን ማነጻጸር ነው ከስነ ልቦና ጋር። እንግዲህ አቶ ሻሮ አለማየሁ፣ እርሶም እዚህ በጉዳዩ ላይ ሊያወሩን የመጡትና ራስን ማነጻጸር ለምን ከሚለው ብንጀምር እስቲ።
ራሳችን የምናነጻጽርበት መሰረታዊ ምክንያት ምንድን ነው? ሁሉም ሰው ሲወለድ በራሱ ዓለም ውስጥ አይደለም የተወለደው፣ የተወለደው በሌላ ሰው ዓለም ውስጥ ነው ማለት ነው። ስለዚህ ይሄ ማለት ወላጆቻችንና እኛን የሚያሳድጉን አካላት በብዙ ነገር socialize ስናደርግ እነሱን እየመሰልን ነው ያደግነው ማለት ነው። ሳናስበውም ይህንን ማህበራዊ identification የምንለው ነገር አለ። ማለት ምን ማለት ነው? ልክ ይላሉ ከምግብና ከደህንነት ፍላጎት ቀጥሎ ትልቁ ደህንነት የሚባለው ተቀባይነት ማግኘት ወይም ደግሞ ተፈላጊነትን ማረጋገጥ ነው። ያንን ተፈላጊነት ለማግኘት በምንሄድበት ሂደት ውስጥ አንዱ ሳናስበው develop የምናደርገው ሌሎችን የመምሰል ሂደት ነው። ምክንያቱም ተቀባይነትን ማግኘት በምናደርግበት ሂደት ውስጥ ማለት ነው። So ይሄ ብርቱ ፍላጎት ስለሆነ ጤነኛው ፍላጎት በተወሰነ መልኩ ሲጣመም ሌሎችን ወደ መምሰልና ሌሎችን የኛን original ማንነት ወይም ደግሞ authentic ማንነት ትተን ሌሎችን እንድንመስል እንሆናለን ማለት ነው። ስለዚህ መሰረታዊ ከሆነው የስነ ልቦና ፍላጎት ማለትም ራስን መሆን አንድ ነገር ነው። At same time እንደገና ደግሞ ከሌሎች ጋር መሆን አንዱ ስነ ልቦናዊ ፍላጎታችን ጋር ከመሆኑ ጋር ተያይዞ አብዛኞቻችን ራሳችንን ሳንሆን ሌሎችን የመሆን ሂደት ውስጥ ስንገባ ነው እንደዚህ አይነት ስሜት ሊፈጠር የሚችለው። ስለዚህ ከተፈጥሯዊ ፍላጎታችን ጋር የተገናኘ በመሆኑ ነው። ቅድም እንዲያውም ባለሙያ እያነሱ ነበር አለ፣ ትልቁ ሚናው የ parenting ሚና ወይም ደግሞ የአሳዳጊዎቻችን ሚና በጣም ትልቅ ነው። ለምሳሌ በቤት ውስጥ ስናድግ ለምሳሌ አንድ ሰው ጥሩ ምናምን ነገር ካደረገ በቤት ውስጥ አንተ እንደ እከሌ አትሆንም፣ በጎረቤትም ውስጥ አንድ ጥሩ ነገር ካደረገ እንደ እከሌ አትሆንም ተብሎ ውስጣችን የውድድር ስሜት እንዲፈጠር ያደርጋል። ከዛ ደግሞ ጎረቤት ይከተላል ማለት ነው። እሱ አይደለም የሚገርመው። ትምህርት ቤት እንደገና ደግሞ ለምሳሌ እከሌ ከከሌ አኳያ የት ደርሷል ሳይሆን even grade ስንሰጥ ይሄ ምንድን ነው የሚባለው criterion grading ሳይሆን normative grading ነው ማለት ነው። ከበደ ከአበበ አኳያ የቱ ጋር ነው የቆመው የሚለውን ነገር ስለዚህ ወደ ማህበረሰቡ ይገባል ማለት ነው። So የውድድር ስሜትና የውድድር ስነ ልቦና የኛ መለያ ማንነታችን ሆኖ ይቀጥላል ማለት ነው።
መልካም። ራስን ማነጻጸር በጥቅሉ ለምን የሚለውን ጥያቄ አነሳሁልዎት እንጂ ራስን በማነጻጸር ወደ ሱስ መግባት በተለይም በታዳጊ ልጆች ላይ ይታያል እና ይህንን ሁኔታ እርሶስ እንዴት ነው የሚታዘቡት?
እውነት ነው። አሁን እንግዲህ እሱም በተወሰነ መልኩ ካስተዳደግ ጋር ይገናኛል ማለት ነው። ሱስ ውስጥ የሚገቡት ልጆች ብዙ ጊዜ የጎረምስና ጊዜ ውስጥ ያሉ ልጆች ናቸውና የጎረምስና ጊዜን በምንመለከትበት ጊዜ ከልጅነት ቀጥሎ ያለው የህይወት ክፍል እንደመሆኑ መጠን ልጆች አይተህ ከሆነ በወላጆቻቸው ይህን አድርጉ ያን አታድርጉ የሚል በዛ culture ውስጥ ነው ያደጉት ማለት ነው። በዛ ባህል ውስጥ ነው ያደጉት። So እነዚህ ከቤተሰባቸው ውጪ ሌላ አካል የሚተዋወቁበትና በራሳቸው ማህበራዊ ዓለማቸውንና የኔ በዓለም ላይ ያለኝ ቦታ የቱ ነው የሚለውን ነገር የሚያገኙበትና የሚፈልጉበት ጊዜ ነው ማለት ነው። በጣም ይገርማል። ከጓደኞቻቸው ጋር መመሳሰላቸው በተወሰነ መልኩ በእነሱ ተቀባይነት በጓደኞቻቸው ተቀባይነት ለማግኘት እምቢ ብል no ብል ላይቀበሉ ይችላሉ ከሚል ፍርሃት የሚመስሉበት ነው። ሁለተኛው እንደገና ደግሞ ብዙ ጊዜ ወላጆቻቸው አታደርጉ የሚሏቸውን ነገሮች ነው የሚያደርጉት። ምክንያቱም ከወላጅ ነፃ መሆንን የሚያረጋግጡበት አንዱ መንገድ ነው ብለው ስለሚያስቡ። ሁለተኛው ምክንያታቸው ደግሞ ምንድነው? ማንነትን የመፈለግ ሂደት ውስጥ ነው ያሉት። እንዳልነው ሌሎችን መምሰል ትልቅ ችግር ነው አይደለ? በዚህ በራስን በመሆን ሂደት ውስጥ ምክንያቱም ቅድም ብለናል አይደለ? አንዱ የሰው ልጅ ፍላጎት ራሱን መሆን ነው፣ የስነ ልቦና ፍላጎቱ ከሆነ ያንን መፈለግ ዝም ብሎ ማለት አንድ የጠፋን ዕቃ ፈልጎ እንደማግኘት አይደለም። ብዙ ነገሮችን ሞክረው ነው ወደዚህ አይነት ነገር ውስጥ የሚገቡት ማለት ነው። So ራስን በመፈለግ ሂደት ውስጥ ወይም ደግሞ እኔ ማን ነኝ፣ በዓለም ላይ ያለኝ ቦታ ምንድን ነው የሚለውን ጥያቄ ለመመለስ አንዱ የሚያደርጉት ነገር ምንድን ነው? ለነዚህ በትክክለኛ እሴትና በትክክለኛ የህይወት መርህ ተመዝነው በማያልፉ እነሱን ሊጎዱ የሚችሉ ነገሮች ውስጥ ራሳቸውን ሲያለማምዱ ያገኛሉ ማለት ነው።
አቶ ሻረው፣ እንግዲህ በግለሰብ እንዲሁም በትውልድ ላይ ይሄ ራስን ማነጻጸር ተጽዕኖች እንዳሉት ይነገራልና ምን አይነት ተጽዕኖች ይኖሩታል?
እንዲህ ምን ጥያቄ አለው? ዓለም ላይ ያሉ ግጭቶችን ብንመለከት ምናልባትም ምክንያታዊ ሆነው ከሚቀመጡት ፊት ለፊት ከምናውቃቸው ምክንያቶች በላይ ትልቁ ነገር ንጽጽር ነው። የንጽጽር በጣም መጥፎ ጎኑ ነገር ምንድን ነው? ሁሌ የሚበልጠኝን ሰው አገኛለሁ፣ ሁሌ ከኔም የሚያንስ ሰው ላገኝ እችላለሁ። ወደ ታች ስመለከት ራሴን አጽናናለሁ፣ ወደ ላይ ስመለከት ደግሞ ይጨንቀኛል ወይም ደግሞ ጭንቀት ይሰማኛል። ምክንያቱም ከኔ የሚበልጡ ሰዎች አሉ። ስለዚህ የኔን ማንነት የምወስነው ከሌሎች ጋር አነጻጽሬ ከሆነ ያ ንጽጽር ከሰዎች ጋር የሚኖረኝን አጠቃላይ መስተጋብር የመወሰን አቅም አለው። ምን ማለት ነው? ዓለምን ስመለከት የውድድር ዓለም እንደሆነችና በሰዎች መካከል የሚኖረውን የመስተጋብር ፍልስፍና የመወሰን አቅም አለው። ለምሳሌ ስንቶቻችን እናምናለን ህይወት በአብዛኛው የመተባበር እንጂ የመወዳደር አይደለም ብለን ስንቶቻችን እናምናለን? የሚወዳደሩ ሰዎች ዓለም ላይ ያለው resource ሊሆን ይችላል፣ ዓለም ላይ ያለው አጠቃላይ ነገር ውሱን ነው። ስለዚህ እኔ መጀመሪያ ማግኘት አለብኝ እንላለን። መጀመሪያ ማግኘት አለብን ብለን የምናስብ ከሆነ ደግሞ ለዛ ፊታችን ለተቀመጠው ነገር የሚወዳደርን ወይም የሚገዳደርን አካል እንደ ተባባሪ ሳይሆን እንደ ተገዳዳሪ ስለምናየው ከዛ ሰው ጋር የመጣላት እድላችን በጣም ሰፊ ነው። ቅድም ብዙ ትኩረት ተደርጎ የነበረው ግለሰቡ ላይ የሚያሳድረው አጠቃላይ ስነ ልቦናዊ ጫና ነበር። ይሄ ደግሞ አሁን በትልቁ ለምሳሌ ዓለም ላይ የምናያቸው ጦርነቶች ይህንን እኔ መውሰድ አለብኝ፣ ይሄ ይገባኛል፣ ያ ይገባኛል ከሚል ከትብብር ይልቅ ውድድርን በመመረጡ የሚመጡ ችግሮች ናቸው። ስለዚህ ማህበራዊ ስነ ልቦናችንና እንዲሁም ለሌሎች በማህበራዊ ስነ ልቦና የሚንጸባረቁ ነገር ግን በኢኮኖሚና ሌሎችም በማህበራዊ መስተጋብሮቻችን ሊገለጡ የሚችሉ የቀውስ መሰረት አድርገን ልንወስደው እንችላለን።
መልካም፣ ማጠቃለያ ላድርገውና እንዴት ይታከም?
እንዴት ይታከም? የመጀመሪያው ነገር ምንድን ነው? እንዲህ አይነት ችግር የገጠመው ወይም ደግሞ የገጠመን ሰዎች by the way የውድድር ስሜት ውስጥ በምንሆንበት ጊዜ በውድድር ውስጥ የምናገኘው ነገር ጥጋብ የለውም። ምክንያቱም ውድድር በዋነኛነት ምን አይነት ስሜት ውስጥ ይከተናል? እኔ ምን ያስፈልገኛል ከሚል ስሜት አይደለም የሚመነጨው፣ ከከሌ አንጻር ምን አግኝቻለሁ ነው የሚለው። ስለዚህ ያንን ያገኛል። ካገኘ በኋላ እንደገና ደግሞ ሌላ የሚበልጥ ሰው ፈልጎ ደግሞ እንደገና ራሱን ያወዳድራል ማለት ነው። ስለዚህ ውድድር ራሱ ስግብግብነትን ሰው ውስጥ ስለሚከት ጥጋብ የለውም ማለት ነው። እንዲያውም አንድ አባባል አለ። በውድድር የሚመጣ ስግብግብነትና ከጨዋማ ውሃ መጠጣት አንድ ናቸው። ብዙ በጠጣን ቁጥር የበለጠ ይጠማናል ማለት ነው። ስለዚህ የመጀመሪያው ነገር ከሌሎች ጋር ለመሆን ሌሎችን መሆን አይጠበቅብንም። By the way ሌሎችን እኮ እንደ ሞዴል አድርጎ ወይም ደግሞ እንደ ተምሳሌት አድርጎ ከነሱ ለመማር፣ ከነሱ ለማወቅ ይቻላል። ነገር ግን እነሱን መሆን አይጠበቅብንም ከነሱ ለመማር፣ እነሱን ሳንሆን ከነሱ መማር ስለምንችል ማለት ነው። ስለዚህ የመጀመሪያው ነገር ምንድነው? በራሳችን ባለን ነገር ደስተኞች መሆን አለብን። ይሄ ማለት የበለጠ ለማድረግ ወይም ደግሞ የተሻለ ነገር ለማድረግ እድል የለንም ማለት አይደለም። ሁሌ የተሻለ ነገር፣ እንዲያውም በማህበራዊ setting ኣችን አንዱ ትልቁ መለመድ ያለበት ነገር ምንድነው? ማህበራዊ ውድድር ሳይሆን ግለሰባዊ ውድድር ነው መሆን ያለበት። ማለት ምን ማለት ነው? ማህበራዊ ውድድር እኔ ከከሌ አንጻር የት ነኝ ነው። ግለሰባዊ ውድድር ግን እኔ መሆን ከሚገባኝ አንጻር የት ነው ያለሁት የሚለውን ነገር መጀመሪያ consider ማድረግ አለብን። ሌላኛው እንደገና ደግሞ ከዚህ ጋር አብረን የምናየው ነገር በተለይ ደግሞ ጤናማ ህይወት ለመኖር አንዳንድ ጊዜ እንዲሁም የኢኮኖሚክስ አንድ ህግ አለ። ምንድነው እሱ? የምጣኔ ሀብት ህግ፣ አንድ ነገር በጣም ውድ የሚሆነው rare በሆነ ቁጥር ነው። በጣም የሚገርመው ነገር የሰው ልጅ በምንመለከትበት ጊዜ even ተመሳሳይ የሆኑ መንትዮች አንድ አይነት አይደሉም። የተለያየ የ DNA blueprint ነው ያላቸው። ዋጋቸው ከዛ እንደሚመነጭ ማወቅ አለባቸው። በይዞታ አይደለም፣ በስልጣን አይደለም፣ ባላቸው ቁስ አይደለም፣ በየትኛውም ውጫዊ መለኪያ አይደለም። Unique ናቸው። ስለዚህ ሌሎችን በመሰልን ቁጥር የራሳችንን ዋጋ እያጣን መሆኑን መጀመሪያ መረዳት አለብን። ምክንያቱም ዋጋ ያለን ወይም ደግሞ ዋጋችን የሚጨምረው rare በሆንን ቁጥር ከሆነ ያንን rarity ሌሎችን ባለመምሰል ነው የምንጠብቀው ማለት ነው። ስለዚህ ይሄ አንዱ ልናደርገው የሚገባ ነገር ነው። ነገር ግን እንደ ማህበረሰብ ማድረግ ያለብን ነገር ምንድን ነው? ይሄ በተለይ እንደ ኢትዮጵያ ያለ ወይም ደግሞ አጠቃላይ የ African community በሚታይበት ጊዜ conformist ነው የሚባለው ወይም ደግሞ መሳይ። በብዛት አንተ የምትወደሰውና የምትወደደው ሌላውን በመምሰልህ ልክ ነው። አሁን እንደዚህ እንደ ጉዳይ አየነው እንጂ ግን በሱ ጀርባ ሊመጣ የሚችለውን ቀውስ አብዛኞቻችን ሳናስብ ቅድም እንዳልነው inspire ለማድረግ እኮ ሊሆን ይችላል። ልጆቻችን እንደ ከሌ ብትሆን ኖሮ በጸባይ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ግን እንደዛ ብለን ከምንል ይልቅ ይሄን ባህሪ አስተካከል፣ ይሄ ነገር ቢኖርህ በጣም ጥሩ ነው እንላለን። ምክንያቱም አንዳንድ ጊዜ ሰዎች ተገቢነት በሌለው መልኩ የመሳይነት ባህሪ እንዲኖራቸው ራሳቸውን እንዲጥሉ የምናደርጋቸው በተለይ መሰረታዊ ስነ ልቦናቸው በሚሰራበት ጊዜ በቤተሰብ በኩል የምናስቀምጣቸው እነዚህ አባባሎች ጭንቅላታችን ውስጥ ይገቡና እኔ ተቀባይነት የማገኘው ወይም ደግሞ ሌሎች የሚወዱኝና የሚያከብሩኝ እነሱን ከመሰልኩ ነው እንድንል ስለሚያደርገን በምናሳድግበት ጊዜ እነዚህ አይነት ነገሮችን ከመናገር መቆጠብ ይኖርብናል። አብረው ለመሆን ራሳቸውን መተው ሳይሆን ራሳቸውን ሆነው at same time አብረው መሆን እንደሚችሉም የሚያሳይ እውነተኛ የአሳዳጊነት ፍልስፍና በደንብ መስረጽ አለበት ብዬ አስባለሁ።
እሺ፣ አቶ ሻሮ አለማየሁ እንግዲህ የስነ ልቦና ባለሙያ ነዎት። እዚህ ስቱዲያችን ድረስ መጥተው በማለዳ ፋና ዘጠናችን ላይ ተሳታፊ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።